Welcome to the reaction። በልዩና በማሂ ቪዲዮ ላይ react እናደርጋለን። ቀጥታ ወደ ቪዲዮ።
ሌላኛው ደግሞ ይሄ pocket ኣቸው rich ነው ግን ውስጣቸው ባዶ። Don't say it፣ አትበይው ቃሉ ልዩ ተይ፣ ግን ውስጣቸው ባዶ ባዶ የሆኑ ሰዎች። በዚህ አጋጣሚ subscribe አጠገብ alarm አለች።
አለች እዚህ ጋር ቂል ቂል ቂል።
ብቻ ግን ይሄ all ሊሰጧችሁ የሚችሉት ነገር እንዳለ ገንዘብ ነው። እና የሆነ time ላይ እሺ life partner አድርጋችኋቸዋል፣ ጓደኞቻቸው ጋር ሄዳችሁ ስለሱ express አድርጉ ስትባሉ ስለሱ ማውራት የምትችሉት ምንድነው? ገንዘቡን ብቻ ነው። ሌላ ምንም የሰጣችሁ ነገር የለም።
እንትን አይቼ በዚህ ወይኔ መኪናው የዚህ እንትን መኪናው flashy፣ በቃ ይሄ የሚያንጸባርቅ ለውጭ የሚያምር ነገር ነው እንጂ connection የለም።
ይሄን ብቻ ነው ማለት የለም እንጂ ውስጥ ይሄ የለውም።
አትተዋወቂም።
አትተዋወቂም።
ማንነቱን አትወጁም። የሚያሳየውን ነገር ነው እንጂ
ምቾትሽን ነው የወደድሽው ከሱ ጋር እንጂ ይሄ
personality የለውም፣ ደስ የሚል ባህሪ የለውም። እና እንደዛ ብሩን ብቻ የሚያሳየሽ ከሆነ አንቺን impress ለማድረግ
ይሹርናል። ከዛ በላይ ሌላ give ማድረግ አለበት በጣም።
መቻል አለበት።
ሀብታም የሆነ ግን ጭንቅላት የሌለው ማለት ነው። ይሄንን like እንደ compliment ወሰዱት ወንዶች ማለት ነው። ምንድነው? Just ራሳችሁን አሻሽሉበት፣ ራሳችሁን አሳድጉ። ሴቶችን መከተል ትታችሁ ማለት ነው። ሴቶችን መከተል ተው ስላችሁ vision ኣችሁ ላይ ወደፊት ማድረግ ማሟላት የምትፈልጉት ነገር ላይ focus አድርጉ፣ ራሳችሁን በማሳደግ ደረጃ ላይ ማለት ነው። ያኔ ነው እናንተ የምትፈልጓትን ሴት ማግኘት ማግባት የምትችሉት ማለት ነው። ምክንያቱም value ላይ depend ይሆናሉ። ብዙ ጊዜ አሁን ሴቶች ገንዘብ ይወዳሉ ይባላሉ። No፣ ገንዘብ ወዳድ ሆነው ሳይሆን survive ማድረግ ይፈልጋሉ። ለዛ ለነሱ provide የሚያደርግን ሰው፣ የተሻለን ሰው ይፈልጋሉ ማለት ነው። Check this out። ሴቷን በእጃችሁ ሳታስገቡ like first date ነው second date ነው እያላችሁ ይሄ በየሬስቶራንቱ ምናምን መገባበዝ ማቆም ይኖርብሃል ማለት ነው። ለሴቶች ገንዘብን መስጠት ማለት like በአንተ quality በአንተ ማንነት ሳትተማመን ስትቀር ማለት ነው። የአንተ quality የአንተ ማንነት እነሱ መሳብ መቻል ይኖርበታል። ምክንያቱም ያ ነው እነሱን እንዲቆዩ ሊያረጋቸው የሚችለው አንተ ጋር ማለት ነው፣ የአንተ ገንዘብ ሳይሆን።
ሌላኛው ደግሞ ማለት ነው ይሄ initiator ሁሌ passive የለም። ይሄ ቀስ እኔው ቦታ መርጬ የምንገናኝበትን፣ እኔው ምግብ አዝዤ፣ እኔው እንትን ብዬ ወላ ሁሉንም እኔ፣ ከዛ ምን ቀረ? ለምን ተመርኪ ቀለበት አላደርግለትም? ለምን ገብቶ
በቃ የ relationship ኡ ወንድ አንቺን ማለት በቃ ወንድ ልጅ እኮ የሆነ ዛሬ እንደዚህ እንደዚህ ቦታ
አለ ተዘጋጅተሽ ጠብቂ።
እንደዛ ነው መሆን ያለበት። የለም?
ወንድ ሲሆን ደስ ይላል።
ባይሆን እንኳ ቢያንስ ከትንሽ ነገር text ኡንም ማለት text ስትልክለት ወይ ስትደውይለት እኮ ደስ ብሎት ያወራሽ ይችላል፣ ችግር የለውም። ግን ሁሌ text የምታደርጊው አንቺ፣ ሁሌ የምትደውይው አንቺ፣ እንገናኝ የምትይው አንቺ፣ ቦታ የምትመርጪው አንቺ ከሆንሽ
ምንድን ነው? ማን ነው ባል?
I am the man።
ማለት ቦታችንን ብናውቀው ደስ ይላል። ሚስት እንደ ሚስት ብንሆን ደስ ይላል።
ሁለት ወንድ ነው የምትሆኚው።
ሁለት ወይ
ወይ ደግሞ እሱ ሴት ይሆናል። You said the G word።
ብቻ ገብቶሻል። ልክ አይደለም።
ልክ አይደለም።
ሴትም የሴትም ቦታ ወንድም
Effort ማሳየት አለበት፣ እንደሚፈልግሽ፣ አብሮሽ መሆን እንደሚፈልግ ምናምን ማሳየት መቻል አለበት።
በጣም በጣም እንዲህ ያስጠላል። በቃ excitement ም የለውም እና የሆነ time ላይ ራሱ post ታደርጊያለሽ። እኔ ብቻ ነኝ ይሄ ነገር የምፈልገው።
እኔ ብቻ ነኝ። አዎ፣ ተሰምቷቸው አያውቅም። አንዳንድ ከሆነ ወንድ ጋር እኔ ብቻ ነኝ የምደውለው፣ እኔ ብቻ ነኝ text የማደርገው ምንድን ነው?
በጣም አዎ፣ አንቺ ነፃ ሰው ሆነሽ 50% ልልፋ ነገሮች እያደረግሽ የሆነ time ላይ ግን pause አድርገሽ እንዴ በጣም ሄድኩኝ እሷ
ልልፋ ስትይ 80% 90% አንቺ ነሽ። በጣም ብዙ ጊዜ የሚሰማን ነገር ነው። እንዴ እኔ ብቻ ነኝ የምደውለው፣ እኔ ብቻ ነኝ አንገናኝ ብሎ ምንድን ነው ምናምን።
እና እንዲህ እንዲሰማሽ ማድረግ የለበትም።
ካረገ የለበትም።
ካረገ ይሹራል።
እዚህ ጋር ሀሳባቸውን ወድጀዋለሁ። እንደውም ወንድ ልጅ ወንድ ነው መምሰል ያለበት፣ ሴት ልጅ ሴት ነው መምሰል ያለባት ማለት ነው። ያ ማለት ወንዱ lead ማድረግ አለበት፣ ሴቷ መከተል አለባት ማለት ነው። ያ ማለት ሴት ልጅ ከወንድ ስር ሆና መስራት መቻል አለባት ማለት ነው። ሚስት ሚስት ነው መሆን ያለባት። Every time እቤት ውስጥ እህታችሁን አይታችሁ ከሆነ ከአባታችሁ ስር ነው ያለችው። እያንዳንዱን ትዕዛዝ የምትቀበሉ ከአባቷ ነው። አባትየው ከሌለ ከታላቅ ወንድምየው ነው የምትቀበለው ማለት ነው። ቤት ውስጥ ወንድ ካለ ከወንድ ነው የሚቀበሉ ትዕዛዝ ማለት ነው። ይሄ ምን ያሳየናል መሰላችሁ? ወንድ ልጅ leader ነው ማለት ነው። Lead ነው የሚያደርገው። ሴቶች ደግሞ chase ነው የሚያደርጉት፣ ተከታይ ናቸው። ከዛ አንድ ባል ሚስቱ እንድትከተለው ነው ማድረግ የሚችለው። ለዛ ትዕዛዝ ማስተላለፍ እንጂ ከሷ እያንዳንዱን ትዕዛዝ መቀበል አይኖርበትም ማለት ነው። እያንዳንዱን አርግ ያለችን ማድረግ አይኖርብህም ማለት ነው። ምክንያቱም ማድረግ ትፈልጋለህ፣ ያ ነገር ትክክል ነው፣ ትጠይቃለህ፣ reason out ታደርጋለህ። እሷ ስላለችው ብቻ የሚሆን ነገር ሳይሆን like አንተ አስበህ ለ family ይሆናል ካልክ ይሆናል ማለት ነው። ያ ማለት ከእነሱ ምንም አይነት ምክር አትቀበል ምናምን ማለት አይደለም። እዚህ ጋር በደንብ ማየት ያለባችሁ ነገር ቢኖር ሴት ልጅ የበለጠ sacrifice ማድረግ አለባት ማለት ከወንዱ ይልቅ። ምክንያቱም የበለጠ እሷ ነች መደወል ያለባት፣ የበለጠ text ማድረግ ያለባት እሷ ነች። ልትጋብዝህ የሚገባው እሷ ነች፣ ወንዱ አይደለም። ምክንያቱም ሴት ልጅ ወንድ ላይ invest ካደረገች she serious ማለት ነው። ለአንተ ያላት ነገር ትልቅ ነገር ነው ማለት ነው። አንተ ላይ invest ማድረግ ከቻለች፣ ግብዣ ና እንውጣ ልጋብዝ ምናምን ስትል like ከአንተ የምትጠብቅ ሳይሆን ለአንተ ማድረግን የምትፈልግ ነው። ብዙ ጊዜ አስተውላችሁ ከሆነ ከፍቅረኛችሁ ለእናንተ gift አምጥታ የምትሰጥበት ጊዜ rare ነው። ግን ስትሰጣችሁ you know okay በጣም ነው የምትወደኝ ነው የሚያስብለው ወንዶች ጋር ማለት ነው። ምክንያቱም sacrifice እንዳረጉ ገባችሁ፣ ከስንት አንድ የሚያረጉት ነገር ነው ማለት ነው። ለዛ more እሷ መደወል አለባት፣ more እሷ text ማድረግ አለባት። በዚህ ጉዳይ እንዳትዘናጉ፣ አትደውሉ ሁሌ፣ አታውሩ ሁሌ፣ ወደ እናንተ እንድትመጣ chase እንድታረጋችሁ አድርጉ ማለት ነው።
ሌላኛው ደግሞ ማለት ነው ይሄ the way he talks፣ አማርኛ ላድርገው፣ ስለ ex ኡ የሚያወራበት መንገድ።
ስለ ድሮ ፍቅረኛ፣ oh my God፣ ለማንኛውም ሰው መለኪያ መሆን ያለበት ነገር ነው ይሄ ነገር።
በጣም ማለት እሷ እንዲህ ናት፣ እንዲህ እንዲያርገኝ፣ እንደዚህ ሲጀመር ማለት ነው breakup ላይ በሌላ ቪዲዮ በደንብ በሰፊው እናወራዋለን። ግን የመጨረሻው phase acceptance ነው አይደለ? መቀበል ነው። እና ስትቀበዩ ተቀበልሽው ማለት ያንቺንም weakness የእሷንም weakness አይተሽ እንዲህ እንዲህ ነበረ፣ ሁላታችንም የራሳችን እውነት አለን።
አይተሽ በቃ። ያው የራሳችን ጥሩ quality አለን።
መኖር የምንችል ሰዎች ስላልሆነ we broke up.
Compatible አይደለን፣ አንሄድም አንድ ላይ ብሎ ነገሮችን መተው።
በቃ እዛ mind state ላይ አይደለም ማለት ነው።
ትልቅ ሰው መሆን።
አንደኛ over አይደለም ከእሷ ጋር still የቀረው ታሪክ አለ ያልጨረሰው። ሁለተኛ ደግሞ ምንድን ነው፣ ነግ በኔ ነው፣ ጎረቤት ስታማ ለእኔ ብለህ ስማ ነው፣ right?
ለእኔ ብለህ ስማ ነው።
ለዛ
ዛሬ ስለ ex ኡ እንደዚህ የሚያወራ ወይም ስለ ድሮ ፍቅረኛው እንዲህ የሚያወራ ከሆነ ነገ ከአንቺ ጋርም ሲጣላ ጠብቂ፣ ይወራልሻል።
ነገ እንደዛ ነው የሚያሳጣሽ ማለት ነው።
በጣም።
ሁለተኛ ደግሞ ሁሉንም ጥፋት እሷ ላይ blame የሚያደርግ አይነት ሰው ከሆነ መጣላቱ ላይ አይጠበቅብሽም።
የሚለጥፍ ከሆነ
Relationship ውስጥ መሆንሽ እኮ አንቺ ላይ ለጣፊ አይነት ሰው ነው የሚሆነው ነው።
አንቺ ላይ ይለጥፋል። አዎ። ማለት ሰው ሴትም ሆነች ወንድ ጥፋት ካጠፋ በቃ okay አጥፍቻለሁ መቀበል አለብኝ። ምክንያቱም relationship የሁለታችሁም ጥሩነት እስከሆነ ድረስ መለያየትም ከሆነ የሁለታችሁም part አለበት መለያየታችሁ ላይ።
መቀበል Part አለበት።
ለዛ
አንድ ሰው ብቻ ጥፋተኛ ሊሆን አይችልም relationship ላይ።
እኔ Contribute አድርጌያለሁ ለዚህ ነገር፣ ስለዚህ አጥፍቻለሁ ምናምን፣ እብድ ናት እሷ፣ she's crazy ምናምን የሚል ከሆነ ሰው ከመሬት ተነስቶ አያብድም። ምን አድርገህ ያሳበድካት?
ምን አድርገህ ነው ያሳበድካት?
እግዚአብሔር እንትን እሳት አያይዞ ጋዝ እየጨመረ እሳት
ያቃጥላል። ምን ሆኖ ነው እሳቱ የማይጠፋው? ወይኔ።
እንደዚህ አይነት ሰውም አለ። ሰው
በጣም ይሄ በጣም በሰፊው እናወራበታለን ሌላ ቪዲዮ ላይ።
በጣም መታየት አለበት።
Just እንዲህ ብለን እንለፈው። ሌላ
ብዙ ጊዜ ስለ past ኡ፣ ስለ ቀድሞ ፍቅረኛው ወንድ ልጅ የሚናገረው obviously እሷ ስትጠይቀው ነው ብዙ ጊዜ ማለት ነው። እና ትልቁ ወንዶች የምንሳሳተው ስህተት ነው ማለት በጭራሽ ስለ ቀድሞ ፍቅረኛ ለአሁኗ እንዳትነግራት ጭራሽ ማለት ነው። በጣም ካስገደደች ደግሞ tell her about good things፣ ጥሩ ጥሩ ስለሆነ ነገር ብቻ ትንሽ አስነካት። ጭራሽ ሙሉ detail እንዳትሰጣት ስለ ቀድሞ girlfriend ማለት ነው። ምክንያቱም አሁን ከአንተ ጋር ባላት ጊዜ ላይ ማለት ነው የሆነ ሰዓት ላይ ታመጣላለች። ሴት ልጅ ምንም ነገር አትረሳም፣ ምንም ነገር ማለት ነው ታመጣዋለች። የሆነ ሰዓት እኮ like normal fam ቡና የምጠጣበት ቦታ አለ። ቡና እዛ እኮ ነው የምጠጣው፣ በጣም ምርጥ ልጅ ነች ምናምን ብላ አውራ እስቲ። ከዛ conversation ውስጥ ሁሌ ይመጣልሃል ማለት ነው። እዛ ጋር ሂደን የጠጣው እንዴት ነች እሷ ልጅ ያመጡልሃል ማለት ነው። የክርክር የጥል ምክንያት ማለት ነው። ለዛ አንተ ስለ ቀድሞ girlfriend የነገርካትን ነገር ማለት ነው ይዛልህ ትመጣለች የሆነ ሰዓት ላይ ማለት ሰው መቼም ቢሆን እንዳታወራ ማለት ነው።
ደግሞ ይሄ ብዙ ጊዜ ጥያቄ ትጠይቂዋለሽ፣ በግልጽ አይመልስልሽም።
አድበስብሶ የሚያልፍ ሰው።
አዎ፣ የሆነ time ላይ ስለሱ ትጠይቂ ምንም personal life ኡን አታውቂም፣
ያሳለፍሻቸው ቀናቶች ብቻ ናቸው እንጂ
Future ኡን አታውቂም። ምንም ስለሱ የምታውቂው ነገር የለም። አደባብሶ የሚያልፍልሽ አይነት ከሆነ ይሄን ያክል ፊልም ላይ spy አይደለም እንዴት እያደረግሻለሽ?
አደባብሶ Thank you.
ነው ይህን ነገር ማወቅ አለብሽ።
በጣም ሴቶች ደግሞ ችግራችን ምንድን ነው? ይሄ romantic ፊልሞች፣ ይሄንንም በሌላ ቪዲዮ መስራት አለብን።
በጣም እዚህ ራሱ
Idea, oh my God. ማለት romantic ፊልሞች ጭንቅላታችን ላይ የፈጠሩት ወንድ ሌላ ታሪክ ነው። ሌላ ድብቅ ነው እሱ።
No.
No, no.
No, no, no.
አይ የምር ማለት ማወቅ አለብሽ። ይሄ ሰውዬ ዛሬ ያለው ማንነቱ ካለፈው ነገሩ ነው እየታነጸ build እየተደረገ የሚመጣው። ለዛ ምን አይነት ነገር ነው ያሳልፈው፣ ምን አይነት አላማ አለው፣ ዛሬ ምን አይነት ነገር ላይ ነው ማወቅ መቻል አለብሽ። የዛኔ ነው አገባሽ የ future መስመሩን ስታይ ከዚህ መስመር ውስጥ ነው መሄድ እችላለሁ አልችልም ታያለሽ። Past ኡን ታይና ደግሞ ልክ ከ ex ኡ ጋር ምናምን በዛ ጀጅ ታደርጊዋለሽ።
ብዙ ነገሮችን by the way አዎ ከ history ትላንት ከሌለህ ነገ የለህም ነው የሚባለው አይደለ?
ካላወራልሽ
Obviously ሙሉ ነገሩ እኔን affect ሁሉም ነገር ልወቅ አይደለም፣ ግን ነገ ለማስተካከል የሚጠቅሙኝን መረጃዎች ሊያሳውቀኝ ይገባል ብዬ አምናለሁ። እና ግድ ነው፣ ግልጽ መሆን አለበት መሆን ያለበት ነገሮች ላይ። በቃ ግዴታ ነው።
እና አድበስብሶ የሚያልፍ የሆነ ሳለ information ሰሱ ምንም ከሌለሽ
እንዴ አስብሻል? ከዚህ የሆነ ሰው መጥቶ እንዲህ እንዲህ ነው ሲልሽ ምንም አታውቂም ስለሚያወሩት ነገር። ኧረ ሁሉንም መረጃውን ኧረ ነው የምትለው።
ኧረ ከሌላ አይ ነው፣ እንደዛ መሆን የለበትም።
እንደዛ መሆን የለበትም። አዎ።
ስለ ቀድሞ ህይወት፣ ስለ ቀድሞ ታሪክ ምንም አይነት ነገር እንዳታወራ። ምክንያቱም ሴት ልጅ ከምትመሰጥበት አንዱ መንገድ ስለ አንተ ብዙ ያለማወቋ ወደ አንተ እንድትሳብ፣ ጭራሽ እንዳትጠላ ያደርጋታል። ምክንያቱም she can figure አንተን እንደዚህ ነው ማለት ስለማትችል ማለት ያ እነሱ ወደ አንተ እንዲሳቡ ነው ያደርጋል። እዛ ስለ ራስህ እያንዳንዱን ነገር አውጥተህ በተለይ በተለይ ቢያንስ እንኳን ካወራህ ስለ ራስህ weakness መቼም ቢሆን ለሴት ልጅ እንዳትናገር። መቼም ቢሆን don't be predictable፣ ተገማች ሰው አትሁን። ነገዋን ማሳመር የሚችል ወንድ ማለት ነው። ያንን ነው የምትፈልገው ሴት ልጅ። ነገዋን ማሳመር ይችላል ወይስ አይችልም? ይሄ የምትጠብሰው ሰው፣ የምታገባው ሰው ማለት ነው። አንድ ሴት አንድ ወንድን ስታገባ፣ ወደ ትዳር ስትመጣ ሰውየው ከሚያደርግላት ውጪ ምንድን ነው ወደ table ኡ ይዛ የምመጣው፣ ወደ ትዳሩ ይዛል የምመጣው ትልቁ ነገር? እንደ diamond አትዋት። ምክንያቱም እያንዳንዱን ነገር ለፍቶ ከውጭ ይዞ የሚመጣው ይሄ ወንድ ነው። ፍላጎቶቿን የሚያሟላላት ይሄ ወንድ ነው። ታዲያ እሷ እንደ ሚስት አንተ ወደ ቤት ስትገባ እግርን አጥባ ጫማን አውልቃልህ ነው የምታስተኛ። እንደዛ አይነት ሚስት ነች እሷ። መራጭ አንተ ነህ፣ እሷ አይደለች የምትመርጥ። Value ይኑር፣ ቦታ ይኑር፣ የራስህ ህይወት ላይ ስራ። ያኔ አንተ ነህ የምመርጠው፣ እነሱ አይመርጡም brother።
ሌላኛው ደግሞ ይሄ emotionally በጣም emotional የሆኑ ሰዎች፣ አልቃሾች፣ መቆጣጠር የማይችሉ ይሄ በቃ
ስሜታቸውን መቆጣጠር እንደዚህ ስንል ይሄ ወንድ ልጅ አያልቅስ ምናምን አይደለም።
ያልቅስ ግን በልኩ የለም ሽንት ቤት ገብቶ
No፣ ግን by the way ስሜት አለመቆጣጠር ሲባል ንዴትም ነው። ማለት አሁን ለምሳሌ አናደሽኝ ማለት ነው፣ አናደሽኝ እንደዚህ እንደዚህ በቃ ተረጋግቼ ንዴቴን መግለጽ መቻል አለብኝ።
ብዙ ነገር
እና ሲናደድ ብድግ አድርጎ እቃ የሚሰብር፣ ግድግዳ ድው ናት እንደ ፊልም አይደለም።
አለብን።
ተረጋጋ።
ተረጋጋ። It's not sexy anymore አሁን 2022።
ተረጋጋ። እዚህ ጋር አናግረኝ አናደሽኛል ካልከኝ ጥፋት ማለት ሳላስበው ቢሆንም okay፣ እንደዚህ የምትወጂውን ሰው፣ የምታስቢለት ሰው ካስቀየምሽ Okay ይቅርታ ማለት መቻል አለበት።
ልክ ነሽ። መቻል አለብን።
ለዛ መናገር አቅቶት imagine
አዎ። በጣም እቃ እየሰበረ አንደኛ እንዴት ነው የምንኖረው? እኔ እኮ ብዬ ገባሁ በቃ።
Dating ላይ ነው፣ ትዳር ላይ ገባ።
Okay፣ ግን
ቢሆንስ እንዴ?
ሊያስከፍለኝ ነው።
ስልክሽን ቢሰብረው ሳስበሽዋል?
ኦክሲጅንሽን ብቻ ግን ቢረጋጋ
እንዴ ስሜቱን በግልጽ ማስረዳት ማይችል ሰው፣ ስሜቱን ማይቆጣጠር፣ ለቅሶም ሲሆን ጥግ ድረስ፣ ንዴትም ሲሆን ጥግ ድረስ።
አንዳንዴ እኮ በነገሮች ላይ አንዳንዴ አሉ በጣም መቆጣጠር ማትቻቸው።
ማትችያቸው።
በሰዓቱ ከመናገር ከማስቀየም ረጋ ልበልና ነገ ምናምን እናወራበታለን። እንደዚህ ማለት አንድ ነገር አለው።
አሉ ያጋጥማል። ይሄ once in a while እኮ እብድ የሚያደርግሽ ነገር አለ።
አሉ።
በጣም ታለቅሻለሽ፣ ግን ሲደጋገምብሽ
በጣም frequently በረባው ባልረባው ያዙ ይልቀቁኝ የሚል ከሆነ አንቺ ልቀቂውና ሩጪ።
አቤት አቤት አቤት።
Emotional አትሁን። ስሜትን አታሳይ። ሴጋ just አታሳይ ስሜትህን፣ ንዴትህን አታሳይ። ተቆጣጠር ንዴትህን። ገብቶሃል? እሷም ሰውን እንድትደባደብ ስትልክህም ጭምር ማለት ምክንያታዊ ይሁን። የምትደባደበው ሰው አጥፍቶ ነው ወይስ ያለ ምክንያት ነው? Just እሷ ስላለች ብቻ የምትጣላው ሄደ ማለት ነው። Emotional አትሁን። ይኸውልህ ሴት ልጆች ስሜትህን ማየት ይፈልጋል። Test ያደርገዋል። ስለዛኛው boyfriend ይነግረዋል። ፊት ላይ ምንድን ነው ለውጥ ብለው ለማየት፣ እንድትናደድ፣ እንድትበሳጭ እያንዳንዱ እነሱ የሚያደርጉትን ድርጊት በደንብ ተመልከት። ከመናደድ emotional ሆነ እሷን ከመናገር በፊት ማለት ነው። ምክንያቱም ወንድ ልጅ emotional አይደለም፣ ስሜቱን መቆጣጠር የሚችል ነው። ያኔ ነው ልጅቷን lead ማድረግ የምችለው። መናደድ ባለብህ ሰዓት ደግሞ ጓበል፣ መናደድ ባለብህ ሰዓት፣ መናገር ባለብህ ሰዓት ቀጥታ ተናገር። መናገር ባለብህ ሰዓት ቃላቶች ግን ቀጥታ ነው መናገር ያለብህ፣ እንደ ሴት ወደኋላ ተመልሰ ሳይሆን ማለት ነው። እዛ ወንድ ሆነ ተንቀሳቀስ፣ እንዳይስቁብህ።
እና ደግሞ ብቻ ሌላኛው ደግሞ መሄድ ያለበት አቶ ማለት ነው እኔ ብቻ ነኝ በቃ የእኔ መንገድ ነው እንጂ በቃ ህይወት ውስጥ መቀጠል ከፈለግሽ እኔ ብቻ ነኝ የምመራው።
ሌላ አይሰራም። አንቺ አለሽ አለሽ የሆነ ነገርሽ ተመችቶኛል፣ ግን እኔ የምፈልግልሽ ነገሮች እነሱን ታሟያሽ።
Physical አለ።
በቃ እሱ ያለውን ነው የምትሆኙ። Like ልብስሽ አይመቸኝም፣ ጸጉርሽ አይመቸኝም፣ እቺ ጓደኛሽ አትመቸኝም፣ እዚህ ቦታ እንዳትሄጂ፣ እንደዚህ እንዳታረጊ ያደረግና ከዙሪያሽ ከለመድሽው አንቺ ማንነትሽን build ካረጉት environment ሊገነጥልሽ ብቻሽን vulnerable አድርጎ ሊያስቀምጥሽ የሚፈልግ ወንድ ነው። ከዛ እንደፈለገ እንዲያሽከረክርሽ ማለት ነው።
እሱ that's not right። ለምሳሌ የሆነ state ስራ ቢያገኝና ወደ ውጭ መሄድ ቢኖርበት
አንቺ ተከትለሽው ብትሄጂ move ብታረጊ ሌላ ቦታ ችግር የለውም።
ተከትለሽው ብትሄጂ ግን ችግር የለውም። ስታረጊ ግን በምን አይነት circumstance ነው ማለት ለፍቅር ብለሽ by the way ብዙ ነገሮች compromise ታደርጊያለሽ።
ግድ ነው። አዎ።
በተለይ በጣም ካገባሽ በኋላ ብዙ ህይወትሽ እሱ ነው። Home ማለት እሱ ነው አይደለ? ግን ምንድነው አሁን ለምሳሌ እሱ ስራ አለው፣ አንቺ እዚህ ትምህርት አለሽ፣ ስራ እየሰራሽ ነው። ብዙ life ኦችሽ እዚህ ነው ያሉት እና እነዚህን ሁሉ አስትቶ ሲሄድ በምን አይነት circumstance ነው እዛ ላንቺ ትምህርትሽን እዛ እንድትቀጥይ ሊያደርግሽ ነው ወይ ምናምን ነው ወይስ እኔ ብቻ በቃ my dream job አግኝቻለሁ ሁሉንም ነገርሽን ታይ ነይ ቤቷ ነይ።
ትምህርትሽን አቋርጪ። እኔ successful ስለሆንኩ Drop አድርጊና ነይ ከኔ ጋር ማለት እንደዛ አይነት life የሚፈልጉ ሴቶች ሊኖሩ ይችላሉ።
እንደዛ።
ግን አላማ ያለሽ እንደዚህ በቃ የሆነ የምፈልገው ነገር አለብሽ የምታስቢ ከሆነና ያንን አላማ completely የማይቀበለው ከሆነ
ይሄ ልክ አይደለም።
Run.
ወንዱ lead የሚያደርግበት ማለት ነው። ሁላችንም እንደምናውቀው የቤቱ አባወራ ወንዱ ነው lead የሚያደርገው፣ የሚያዘው፣ ትዕዛዝ የሚያስተላልፈው። አንቺ ይሄን ልበሺ፣ ይሄ ልብስ አልተመቸኝም፣ በዚህ በዚህ ምክንያት መልበስ የለባትም፣ ይሄ ምግብ አይመቸኝም፣ እዚህ ቤት ውስጥ እንዳይሰራ፣ አንቺ ከፈለግሽ ብይ፣ ይሄ ነገር እንዳይሆን፣ ያ ነገር እንዳይሆን የሚለው ወንዱ ነው። ከሴቷ ምንም አይነት ምክር አትቀበል ማለትም አይደለም። ግን እነዚህ ልጆች አንተ ያልተመቸህን ልብስ እንድትቀይር ካላረካት፣ አንተ ያልተመቸህን የጸጉር አሰራር እንድትቀይር ካላረካት ማንን ነው የምታዘው? ማንን ነው የምታዘው? She's independent። እሷ በቃ ራሷን የቻለች ሴት ነች ነው። እንደዛ ነው የሚሆነው። ማን ነው lead የሚያደርገው? አንተ ነህ። እሷ ነች lead የምታደርገው ቤት ውስጥ። እነዚህ ለዚህ ታዛዥ እንኳን ካልሆኑ ትዳር ውስጥ ምንድን ነው ይዘው የሚገቡት? Like the whole time 24 ሰዓት በላይ የሚሰራው ወንዱ ነው። እነሱን ለማብላት፣ እነሱ የሚፈልጉትን ኑሮ ለማኖር ማለት። ከዛ በምትክ እነሱ ምንድን ነው የሚሰጡት? አይታዘዙልህም። ከፈለጉ ሴክስም ይከለክለዋል። እንደዛ ነው መሆን ያለበት። በሴት ብር የትኛው ወንድ ሲኖር አይታችኋል? የትኛው ወንድ ማለት የአንተን ልጅ ካላሳደገችልህ፣ እቤት ውስጥ የአንተን ትእዛዝ ካላከበረች ታዲያ ማነች እሷ? እነዚህ ሴቶች እያሉ ነው ያሉት። ብዙ ነገሮችን compromise ሊያደርጉ ይችላሉ። ግን ሴቷ lead ነው የምትደረገው። አባቷ የሆነ ልብስ ለብሳ ይህን ልብስ እንዳለብሹ ካላት ያንን ትእዛዝ ትቀበላለች። አንተ ማን ስለሆንክ ነው የአንተን ትእዛዝ የማትቀበለው ማለት ነው? እንደ ባል ከአንተ ስር ሆና ከትእዛዙ እየወጣች ነው ማለት። Lead ማድረግ ያለበት ወንዱ ነው፣ ወንድ ሆኖ ማለት ነው። ካልተመቸህ አልተመቸህም መደረግ የለበትም። ይኸውልህ ብዙ ጊዜ ሴት ልጆች ወንድ ልጅ ካፈቀሩ አንተ ተው እስክትል ራሱ አይጠብቁም፣ ይተዋሉ። Everything ማለት መጥፎ ነው ያሉትን ነገር ቀጥታ ነው የሚያቆሙ። አንተ የደበረህን ነገር ያቆሙልሃል። እንደዛ special ሆኖ መታየት ስለሚፈልጉ ማለት። የሚወድ ሰው አንተ እስክትነግረው አይጠብቅም። አንተ የምትጠላውን ነገር ታውቃለች። እንደዛ አይነት ልብስ እንደማይመችህ ታውቃለች። እንደዛ አይነት ድርጊቶች እንደማይመችህ ታውቃለች። ያንን ካረገች "No, stop፣ ይህ አይመቸኝም" በላት። ያኔ ነው የአንተ ወንድነት የሚወጣው። እነሱም የሚፈልጉት ይሄንን ነው። የአብዛኛው ትዳር የቆየው ወንዱ ወንድ በመሆኑ ነው። Whether you believe it or not.
Yes, run, it's time. እና ደግሞ ይሄ visionary ያልሆነ ሰው፣ ይሄ future ነገ እንደዚህ ኖሮን እንደዚህ ብንሰራ እንደዚህ የለም።
እንደዚህ አድርገን
4-5 ዓመት relationship ውስጥ ቆይተሽ ስለ ትዳር አውርቶሽ አያውቅም። ስለ ልጆች አውርቶሽ አያውቅም።
Thank you.
ምንድን ነው ይሄ? ምንድን ነው?
By the way እኔ ምናምን አለው like ስለ ትዳር ይሄ serious dating አይነት ከሆነ ሁለት ሶስት date በኋላ ስለ ትዳር ማውራት አለባችሁ። ዛሬውኑ ተንበርክከህ ቀለበት ስጠኝ አይደለም፣ ግን like አላማውን ማሰብ አለብሽ። ገባሽ?
ማሰብ አለብሽ።
አንቺ ለምሳሌ የዛሬ 2 ዓመት ላይ ማግባት እፈልጋለሁ ብለሽ የምታስቢ ከሆነ እሱ የዛሬ 10 ዓመት ብሎ ካሰበ ምን ትሰሪያለሽ? በቃ ተለያይ፣ እዚህ ጋር ታቆሚያለሽ።
አይሆንም።
4 ዓመት 5 ዓመት ስለጨመርሽ የአንቺ ጊዜ ይቃጠላል እንጂ እሱ ሀሳቡን አይቀይርም።
አይቀይርም። ለዛ ይሄ visionary የሆነ ወንድ
ብዙ ሴቶች ደግሞ እንደዛ አይነት ነገር ላይ ናቸው። 4 ዓመት 5 ዓመት relationship ውስጥ ቆይታ
ይቆዩና "I'm not ready" ይላል። የምርህን ነው?
እንደዚህ አይነት ሰው judge ታደርጊዋለሽ በትንንሽ ነገሮች።
4 ዓመት መጠበቅ አይጠበቅብሽም። በነገሮች ላይ የሆነ መወሰን ያለበት ቦታ የሚወስን አይነት ሰው ከሆነ ምናምን ምናምን እነዛ ነገሮች ወደዚህ አይ ወደዛ አይ ወደዚህ አይ ወደዛ ወላዋይ አይነት ሰው መሆን የለበትም።
በትንንሽ ነገር፣ እንደዚህ ላድርግ፣ እንዲህ ላድርግ የሚል ከሆነ
በቃ decision making ላይ አሪፍ ሰው መሆን አለበት።
risk ወስዶ በቃ ይሄ brave ሆኖ መወሰን ከቻለ ትንሽ ነገር ላይ okay።
Risk taker መሆን በቃ ገብቶሻል። So እኔ ሚስት መሆን እንደምችል proof ካረኩለት መወሰን ይችላል።
ቆራጥ ወንድ ነው ማለት ነው።
በቃ ዝግጁ ይሆናል።
መወሰን ይችላል።
እንደዛ ነገር ብቻ visionary ያልሆነ future የሌለው ሰው ከሆነ አይሆንም።
Bye bye.
ለዚህ ነው ቅድም ያልኳችሁ ሴቶችን ከመከተል ይልቅ vision ኣችሁ ላይ አላማችሁ ላይ ትኩረት አድርጉ። ራስ ላይ ስራ፣ የ value ሰው ሁን። ትልቅ ቦታ ትልቅ አላማ ያለው ሰው፣ የሆነ ቦታ መድረስ የሚፈልግን ሰው ሁን። ያንን ነው ሴቶቹ የሚፈልጉት። ወንድ ልጅ provider ነው። የፈለግከውን ሴት አግባ፣ ሴቷን መንከባከብ ያለብህ አንተ ነህ። ለዛ የዓላማ ሰው ሁን። የዓላማ ሰው።
Last one ደግሞ self esteem ኡ የደከመ ሰው። Yes.
The worst of all, my God.
I know፣ በጣም ማለት ሽቶ ገዝቶልሽ ተቀብተሽ ለምን ነው የምትወጪው?
Self confidence የሌለው ወንድ።
ወንድ attract ታደርጊበታለሽ ሰው ነው እና አድርገው እሺ፣ ለምንድን ነው
ማለት ነው። በጣም በቃ by the way insecure confidence የለውም ሲባል it's not like ከ look ኡ ጋር የተገናኘ አይደለም። ይሄ በጣም የዓለም ቆንጆ ወንድ ሊሆን ይችላል፣ ግን confidence like የት ወጣሽ፣ የት ገባሽ፣ ማናት እሷ፣ ከማን ጋር ነሽ፣ ወንድ ጓደኛ እንዴ፣ ለምን
ቅናተኛ ያደርገዋል። በጣም ይሄ privacy ሽን በጣም ይይዘዋል። ህይወትሽን በቃ እንዲይዘዋል እና
ልክ ወጥተሽ በልተሽ ከመጣሽ ሌላ ወንድ ጋር ሄደሽ cheat አድርገሽበት የምትመጪ የሚመስለው በቃ እፍን የሚያደርግሽ ሰው የለም። በቃ እንዴ ቆይ space no፣ በቃ confident መሆን አለበት ወንድ ልጅ የለም?
አለበት።
በቃ እኔ የምትፈልገው ነገር ካሟላሁላት፣ personality wise, everything, emotionally ምናምን ካሟላሁላት የኔ ናት ብሎ ማሰብ መቻል የዛኔ ነው የራሱ የሚያደርግሽ የምርም ደግሞ።
በቃ የኔ ናት። መተማመን አለበት። Exactly.
Fake it till you
ብሏል እኮ፣ love ማለት እንደ sand ነው። በጣም ስትይዡ ይፈሳል፣ If you hold it እንደዚህ ይቀመጣል።
ይፈሳል። ስትለቂው ይቀመጣል።
በቃ አይ ዛሬ ቀኔ ነው። ከዛ ግን እንደዚህ ነው፣ ገብቶሻል?
አዎ፣ አይ።
ለዛ self esteem ኡ ላይ በጣም የማይሰራ ሰው ወይ ደግሞ self esteem ኡ በጣም የደከመ ሰው ከሆነ ይሄ በጣም ዋጋ ያስከፍልሻል።
የደከመ ሰው ከሆነ በጣም Proof ታረጊለታል ማለት በቃ አይደለም በወጣሽ ቁጥር ለሱ Enough፣ አዎ፣ በቃ።
እና ምን ኤጅ ላይ ነው እንደዚህ አይነት ምንም ብትሰሪ it's not enough። አዎ፣ እሱ በቃ ይሄ ችግሩ ነው እና መቅረፍ አትችይም። በቃ ይሄ ራሱ ላይ መስራት ያለበት ነገር ነው። ስታገኘው አልሰራም በቃ።
Insecurity፣ confidence ማጣት፣ self esteem ኡ የደከመ አይነት ወንድ አትሁን። ልለምን፣ እንደዚህ አይነት ወንድ በጭራሽ እንዳትሆን። በራስህ ተማምነህ ሂድ። በተለይ ከሴት ጋር ባለህ ግንኙነት ላይ ሴት ልጅ ለአንተ የምትጨምርልህ ምንም አይነት ነገር የለም። የአንተ ህይወት ላይ መታ ማጣፈጫ የምትሆን ሰው ነች። ለዛ ብዙ የምታደርግልህ ነገር ያለ መስሎ እንዳይሰማ። ብዙ ነገር የለም የምታደርግልህ ነገር ማለት፣ ብዙ ነገር ያላት መስሎ ሲሰማህ insecure መሆን ትጀምራለህ። እች ልጅ ሌላ ሰው ይወስድብኛል፣ በጣም special ነች ብለህ ከማሰብ የተነሳ ሌላ ሰው ሊወስድብኝ ይችላል፣ ሌላ ሰው ሊጠብሳት ይችላል። በዚህ ሁሉ ሀሳብ ትንቀሳቀሳለህ። እያንዳንዱ time ላይ check ነው የምታደርጋት። ደውለህ አታምናትም ስትወጣ። No፣ እንደዚህ አይነት ሰው አትሁን። በራስህ ተማመን። የት ትሄዳለች? እኔም ማግኘቷ እድለኛ ነች እቺ ልጅ ብለህ በራስህ መኩራት አለብህ። እድለኛ ነሽ እኔም በማግኘትሽ። ገብቶሃል? ሽልማቷን አንተ ለእሷ ማለት ነው። እሷ አይደለችም ለአንተ የተሸለመችው። አዝላሃት አትዙር። በሄድክበት ሁሉ ቦታ ማለት ልቀቃት። ሴትን ልጅ መልቀቅ ነው የሚያዋጣው፣ መያዝ አይደለም፣ ጭብጥ ማድረግ አይደለም። ያ ማለት ደግሞ ሙሉ ለሙሉ free አርጋት ልቀቃት ማለት አይደለም። No፣ አይደለም። ያዝ የተወሰነ። ገብቶሃል? ሴትን ልጅ በጣም በያዝካት ቁጥር ነው የምታፈነግጠው። Control ነው የምትሆነው። በራስህ አትተማመን። Feeling of insecurity ነው። ያንን ስሜት መቆጣጠር መቻል አለብህ ማለት ነው። ራስን መቆጣጠር መቻል አለብህ። በራስ የምትተማመን፣ ሌላ ሴት ማግኘት እንደምትችል ስታምን፣ እሷም ደግሞ ሌላ ሴት አንተ ማግኘት እንደምትችል ስታምን እሷም አርፋ ትቀመጣለች። አንተም በራስህ ትተማመናለህ። ልጅቷን በጣም special እንዳታረግ፣ በጣም special እንዳታረግ።